ተመልሰን ተገናኝተናል። ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። የመወዳ መዝናኛችን አንድ አካል ደግሞ የእንግዳ ሰዓት ነው። ከሁለት እንግዶች ጋር ተገኝተናል።
ዛሬ እንግዲህ በከተማችን አነጋጋሪ ከሆኑ ርዕሰ ጉዳዮች መካከል አንዱን አንስተን ምን እየተፈጠረ ነው ልንል ልንጠይቃቸው እንግዶቻችንን ጋብዘናል። ተመልካቾች፣ እንግዲህ በጣም ደስ የሚል የሚያጓጓና በርካቶች እንደው ምንድን ነው ብለው የሚጠብቁትን አንድ አነጋጋሪ የሆነ የከተማችን ክስተት ፕሮግራም እየተከናወነ ነው። እሱ ምንድን ነው? ምን ይዟል? መቼ ነው የሚከናወነው? የመሳሰሉትን ሀሳቦች ልናንሸራሽር እንግዶችን ጋብዘናል። እንግዶቻችን ጥሪያችንን አክብራችሁ እዚህ ስለመጣችሁ أهلا وسهلا سيدي።
أهلا وسهلا، مرحبا بكم።
جزاكم الله خير። ማቪ እንኳን ቤተኛ ነሽ መሰለኝ። እዚህ በተለያዩ event ኦች እንገናኛለን። ሼክ ኑሩዲን وكمان አንተም ያው የቤቱ ቤተኛ ነህ። በቁርአን ፕሮግራሞቻችን ሁሌም አናጣህም። አላህ እንግዲህ ያው ነገ በቁርአን ሸፋዓ ከሚያገኙ ሰዎች እንዲያደርጋችሁ ዱዓችን ነው የሚሆነው። ሰሞኑን ያው አንድ ለየት ያለ ስም እየሰማን ነበረ በተደጋጋሚ፣ የ international የቁርአን ውድድር በኢትዮጵያ የመጀመሪያውን ዙር ለማከናወን ኢትዮጵያ ያው በጊዜው አይታ ማታውቀው እንደሆነ ነው የማስበው። እንግዲህ መጀመሪያ ባለኝ መረጃ እንደዛ ነው። ما أدري እንግዲህ እናንተ ታብራሩታላችሁ። ይህም ፕሮግራም በተመለከተ አንድ event እንደሚከናወን ሰምተናል። Event ኡ አዘጋጆች እንደሆናችሁም እናንተ ሰምተናል። እና በመጀመሪያ እስኪ ስለ event ኡ ጥቅል ሀሳብ ምንድን ነው ማለት ይሄ ፕሮግራም ዓለም አቀፍ የቁርአን ውድድር በሌሎች ዓለሞች እንሰማለን። ኢትዮጵያ ውስጥ ይመጣል ብለን ግን ብዙ አንገምትም። የተወሰነ ሙከራዎች የነበሩ እንደነበሩ እናውቃለን። ነገር ግን ብዙ አንገምትም ነበርና ትንሽ ድፍረት አልሆነም? እንዴት ነው ነገሩ? مرحبا سيدي، تفضل።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على خاتم الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
እንግዲህ የተነሳው ጥያቄ በጣም ወሳኝ ጥያቄ ነው የተነሳው። ምናልባት ከመጨረሻው ልነሳና ድፍረት አልሆነም ወይ ይህንን አይነት ትልቅ ዝግጅት ማዘጋጀት የምለው እሱን መልስ ለመመለስ በመጀመሪያ ደረጃ ከስያሜውን ጀምር። ስያሜው ኢትዮጵያ International Holy Quran Award የተሰኘ ነው። ወይንም የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር ወይንም مسابقة إثيوبيا الدولية لحفظ القرآن الكريم وتلاوته የሚል ነው ስያሜው። ይሄ ደግሞ ድፍረት ሳይሆን እኛ ኢትዮጵያኖች የራሳችን አቅም፣ የራሳችን ችሎታ፣ የራሳችን ባህል፣ የራሳችን መልካም በጣም በጣም መልካም በርካታ መልካም ነገሮችና ችሎታዎች፣ አቅሞች፣ potential አለን። ያንን ችሎታ ከማንም ሀገር በፊት ኢትዮጵያ እስልምናን የተቀበለችው ከመዲና በቀድማ ነው። ኢትዮጵያ እስልምናን የተቀበለችው ዳሩል ሂጅረተይን ናት። ዳሩል ሂጅረተይን እንግዲህ እንዲህ አይነቱን ነገር መዳፈር ሳይሆን ሲያንሳት ነው። ስለዚህ ስለሚያንሳት ዳሩል ሂጅረተይን ማለት ሰሓቦች እንግዲህ ሰሓቦች በዛ ጭንቅ ሰዓት ለመጀመሪያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወዴት ነው የላኩት? ወደ ኢትዮጵያ፣ ወደ ሐበሻ ነው የላኩት። እዛ ጋ ማንም ሰው የማይበደልበት የፍትህ ሀገር ተብላ ነው የተላከችው። በዛው የፍትህ ሀገር እንግዲህ ነጃሺ ነው አይደል? ያ ብቻ አይደለም፣ ታሪኮች አሉን። ቢላል ሐበሺ፣ ቢላል مؤذن رسول الله صلى الله عليه وسلم፣ የነቢያችን ዓለይሂ ሰላቱ ወሰላም መልእክተኛ ታላቁ ሙአዚን ያለበት የታላቁ ሙአዚን ሀገር የሆነች ሀገር የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር ማዘጋጀት ማለት በጣም በጣም late ሆነናል። በጣም ዘግይተናል፣ አርፍደናል።
እንኳን ልንደፍር እንደውም ገና ነበር።
በጣም ያረፈድነው፣ በጣም ዘገየን። እንደውም ልንወቀስና ሌላም ነገር በሆን ኖሮ ይደረግ ነበር የሚለው ነው። እና ምናልባት ውድድሩ ይሄ ኢትዮጵያ International Holy Quran Award የሚለው ምንድን ነው የሚለው ብዙ ሰዎች አይረዱትም። የዓለም አቀፍ የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር ማለት ምን ማለት ነው? እያንዳንዱ ሀገር አሁን እንግዲህ ወደ 46 ሀገር confirmed ያደረጉ፣ 10 ሀገር ተጠባባቂ የኛን ውሳኔ የሚፈልጉ ሀገሮች አሉ፣ ተጠባባቂ ማለት ነው ወደ ኢትዮጵያ ለማምጣት። የነዚህ ሀገራት እያንዳንዱ ሀገር አንዳንድ ተወዳዳሪ ነው አዘጋጅቶ የመጣው። ያ ማለት አንዳንድ ተወዳዳሪ ማለት ምን ማለት ነው? እያንዳንዱ ሀገር እያወዳደረ ከታች ጀምሮ እስከ መጨረሻ እያወዳደረ አለኝ የሚለውን የመጨረሻውን ሰው ነው የሚያቀርበው ለኢትዮጵያ ማለት ነው። የመጨረሻ ቃሪ ጎበዝ የተባለውን ተወዳዳሪ ነው የሚያቀርበው። ኢትዮጵያም እንግዲህ አለኝ የምትለውን ከዚህ ቀደም ከ4 ወር በፊት ነው ይሄ ውድድር የተካሄደው ኢትዮጵያ ላይ፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የተካሄደው። 50 ተወዳዳሪዎች ኢትዮጵያ ላይ ተገኝቶ ከሁሉም ክልል ተወዳዳሪዎች እዛ ተገኝቶ ነበር፣ ተወዳድሮ ነበር። ከ1 እስከ 9 የወጡትን ተወዳዳሪዎች፣ እስከ 10 የወጡትን ተወዳዳሪዎች ለይተን ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሰጥተናቸዋል። Professional በሆነ way ማለት ነው። እና ስለዚህ ያ ማለት እንግዲህ ኢትዮጵያ ወደ ሌላ ሀገር የምትልከው ተወዳዳሪ ከዛ ነው በዚህ ዓመት እየተወሰደ የምላከው። So የመጀመሪያው ዙር ላይ አንደኛ የወጣውን ተወዳዳሪ ወደ ዱባይ ልካ ታሸልማለች ኢትዮጵያ። የኢትዮጵያ ባንዲራ ከፍ ብሎ ተውለብልቦ እንዳያችሁት እንግዲህ
እዚህም ጋብዘነው ወንድም
ኢብራሂም ኸይረዲን።
እዚህም ጋብዘነው በጣም ደስ የሚል ልምዱን አካፍሎናል።
ይሄ ተወዳዳሪ በዙ አጋጣሚ አሁን በሌላኛው የውድድር አይነት ተሳታፊ ነው በኢትዮጵያን ወክሎ። ሁለተኛ የወጣው ደግሞ ከሶማሌ ክልል ከጅጅጋ ነው የመጣው። እሱ ነው ሁለተኛ የወጣው። በጣም ጎበዝ ልጅ ነው። በሒፍዝ እድሜውም ገና 14 ዓመቱ ነው። እንግዲህ ኢትዮጵያ አለ የምትለው እንዲህ አይነቱ ነው። እንግዲህ 3 ወር አሁን ዝግጅት እያደረገ ነው ያለው ለዓለም አቀፉ ውድድር። So ይሄ ኢትዮጵያን በዚህ ደረጃ እየተዘጋጀች ነው ያለችው technically ከሙያው አንጻር ስንመጣ። ስለዚህ ይሄ የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር እንዲህ አይነት ታዋቂ ውድድሮች ተወዳዳሪዎች ይመጣሉ። አንድ ይሄ ነው። በቁርአን በጭንቅላታቸው የሐፈዙ የሸመደዱ በቃ በሁሉም መልኩ ችሎታ አላቸው የሚባሉት ማለት ነው። እነሱ መሀል ነው ውድድሩ ፉክክሩ የሚካሄደው።
ከ40 ምናምን ሀገራት እስካሁን confirm ያደረገ 46 ሀገር አለ።
46 ሀገር ያለቀለት
ተጠባባቂ
10 ሀገር አለ። 56 ሀገር ማለት ነው። 56 ሀገር ኢንሻአላህ እስከ መጨረሻው ቀን 56ቱም ሀገር ወደኛ ሀገር እንደሚመጣ ያው እኛን ውሳኔ ነው የሚጠብቁት። የሌላ ሀገር ላይ ፍላጎቱ ከፍተኛ ነው።
ማሻአላህ።
So 56 ሀገር ወደ ኢትዮጵያ ይመጣል ማለት ነው። ለዚህ ደግሞ ምንድነው ሁለተኛ ውድድር አይነት አጅመል ሰውት የሚባል ይሄ መቃማት የሚባል በጣም ቆንጆ ድምጽ ያላቸው የዓለም አቀፍ ቃሪዎች፣ እነዚህ ደግሞ ረዘም ያለ ትንፋሻቸው ሳይቋረጥ መቅራት የሚችሉ ለዛ ራሱን የቻለ የዳኞች አላቸው። ሁሉም ዳኞች ያንን ራሱ evaluate ማድረግ ያው ትልቅ ፈተና ነው። So ለዛም የተዘጋጁ ዳኞች አሉ። ይሄም ከ12 ሀገር ተወዳዳሪዎች ይመጣሉ ማለት ነው። ሶስተኛው የውድድር አይነት በራሳቸው በዓለም አቀፍ ዳኞች ነው ይሄ ነገር የመጣው። ለነገሩ ኢትዮጵያ የቢላል ሀገር ናት። የቢላል ሀገር እንደመሆኗ መጠን ለምንድን ነው የአዛንን ውድድር ማንጨምረው ብለው ጥያቄ ያቀረቡልን። አልሐምዱሊላህ እኛም እንግዲህ ትክክል እውነት ነው ብለን አጽድቀን የሶስተኛው የውድድር አይነት በቅርብ ቀን የመጣ ቢሆንም የአዛን ውድድርም አለ። በአዛን ውድድሩ ላይ አምስት ሀገር ተወዳዳሪ ይወዳደራሉ ማለት ነው። So ይሄ እንግዲህ ከታሪክም ጋር ብዙ ትርጉም አለው። እንደ አጠቃላይ ግን ወደ ኢትዮጵያ አሁን እየመጣ ያለ የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር የሚባለው ዓለም ላይ አሉ የሚባሉ ዳኞች የሚገኙበት፣ ምናልባት ስም መጥቀስ ካስፈለገ በጣም
prominent የሆኑ ብዙ ሰዎች አሉ።
በጣም ታዋቂ የሆኑ ስለሆኑ እንደነ ፕሮፌሰር ወሊድ አልሚኒሶቲ ይባላሉ። አንደኛው አሜሪካዊ ናቸው። ሚኒሶታ ዩኒቨርሲቲ ፕሬዚዳንትም ናቸው፣ መስራችም ናቸው፣ lecturer ም ናቸው። እንግዲህ በዚህ level ያሉት high profile ያላቸው ከ30 ሀገር በላይ ዳኝነት ሲመሩ የቆዩ ሰው ናቸው። አሁን እኛ ኢትዮጵያ ላይ ውድድሩ በሚካሄድበት ጊዜ ሌሎች ሀገሮች እሳቸውን እየለመኑ በልመና እየጠበቋቸው ባሉበት ሁኔታ ነው ሰርዞ ወደ እኛ ሀገር እየመጡ ያሉት።
አልሐምዱሊላህ።
ሁለተኛው በጣም ታዋቂ ዳኛ ዶክተር ሳዲቅ የሚባሉ ናቸው። በጣም እኚህም ደግሞ በዓለም አቀፍ ደረጃ ቁርአን ከመታተሙ በፊት editor ናቸው። የዛም ኃላፊ ናቸው። ህትመ ቁርአን ሙስሐፉ ራሱ ማለት ነው። የዕልም አልቂራአት አልዓሽርም ኃላፊ ናቸው በሀገራቸው። በዓለም አቀፍ ደረጃ ደግሞ የተለያዩ ሀገር ላይ የቁርአን ሒፍዝ ውድድሮችን በመምራት የሚታወቁ ሰው ናቸው። እሳቸውም እንደዚሁ ከ25 ሀገር በላይ በዳኝነት በመምራት profile ኣቸው በጣም በርካታ ነው። እንግዲህ ስለ እያንዳንዳቸው ብናገር ሌላ አይበቃንም።
እውነት ነው፣ ግን ሰው ማወቅ ስላለበት ነው እነዚህንም የጠራ ነው። ማን ነው እዚህ መድረክ ላይ የሚገኘው? እነዚህ ሰዎች ማግኘት በራሱ ቀላል ነገር አይደለም። ሀገራቸው ሄደን እንኳን አናገኛቸውም፣ እንኳንስ እዚህ መጥተውልን።
ወላሂ እውነት ለመናገር አሁን እነ ዶክተር ሳዲቅን ማግኘት ከባድ ነው፣ ግን እኛ በቀላሉ አላህ ወፍቆናል።
አልሐምዱሊላህ።
የአላህ ተውፊቅ ሆኖ ማለት ነው። ሌላው ቱርካዊ ቱርክ ሀገር ውስጥ ዶክተር የሻር ካልክ ሁሉም ቱርክ በቃ ያውቁታል። ቃሪ ነው፣ ታዋቂ ነው። ዶክተር የሻር ለኢትዮጵያ ውድድር ይመጣል።
ማሻአላህ።
እንዲሁ ያው ዶክተር ከማል ቀዳ አብዛኛው ሰው በቴሌቪዥን ያውቀዋል። ዶክተር ከማል ይሄ የሆነ አንድ ከጤና እንከን የነበረበት ልጅ ከሆነ ሴት ዳኛ ጋር ሲያወዳድሩ የነበሩ በጣም ታዋቂ ናቸው፣ በጣም ይታወቃሉ። እሳቸውም አሉ። እሳቸው ጀዛኢሪ ናቸው፣ ይመጣሉ ማለት ነው። ግን በጣም የሚገርመው እነዚህ ዳኞች ያው ሌሎችም ዳኞች አሉ፣ ሱዳን አለ፣ ታንዛኒያ፣ ሌሎች አፍሪካ ሀገሮችም አሉ፣ ዑማን አለ፣ ሌላም ሌላም ሀገር አለ ዳኞች። ግን ምንድን ነው እነዚህ ዳኞች ልክ የኢትዮጵያን ቪዛ ሲያገኙ የሚልኳቸው መልእክቶች ሱብሓነላህ፣ ይሄ ሙዓነቃ በቃ ደስ ብሏቸው ይሄ በ picture ማለት ነው፣ በዚህ ባለን communication ላይ ያንን ስልኩ አልሐምዱሊላህ استلمت التأشيرة ብሎ ደስታቸውን በዛ መልክ ሲገልጹ ስታይ በጣም ትደነግጣለህ።
ሲመኙት ምናልባት በህይወታቸው አንድ የሚመኙ እኮ ሊኖሩ ይችላሉ አይደል? እንደው ሀበሻን ባየናት ኢትዮጵያን ባየን እያሉ የሚመኙ ይኖራሉና ይህን እድል ሲያገኙት ምንም ጥያቄ የለውም ይችላሉ። ግን እንደው ምናልባት ምናነሳው ደስ የሚለኝ አሁን እነሱ በዚህ motive መጥተዋል፣ ሀበሻን ለማየት፣ ኢትዮጵያን ለማየት ማለት ነው። እና ሲመጡ ደግሞ የሚያዩት ነገር either የነበራቸውን ሀሳብ በጣም ይበልጥ እንዲወዱት ሊያደርግ ይችላል፣ ወይም ደግሞ ያላቸው ነገር እንዲቀንስ የሚያደርግም ሊኖር ይችላል። ምናልባት የኛ አቀባበል ነው የሚወስነው እና ምናልባት ያንን የተሳካ ለማድረግ ምን ያክል ዝግጁነት አለ የሚለው።
አዎ፣ እኔ እሱን እናነሳለን። ያው ቅድመ ዝግጅቱን በአጠቃላይ የፕሮግራሙን ሀሳብ ነበር ኡስታዝ ኑሩዲን ያነሱልን። ቅድመ ዝግጅቱን በተመለከተ ደግሞ ያው በሁልጊዜም event ኦችን በማሰናዳት እንተዋወቃለን ከማቪ ጋር። ማቪ Events ደግሞ በቅርብ ርቀት ጉዳዩን እየተከታተለች ነው። ማቪ Event ቅድመ ዝግጅቱ ይመስላል፣ እንግዶችን ከመቀበል፣ ውድድሩን ከማከናወን፣ እነሱን ተንከባክቦ ከመሸኘት አንጻር ያለው ነገር።
እሺ፣ ቢስሚላህ ራህማን ራሂም። በመጀመሪያ ዘይድ ኢብኑ ሳቢት የቁርአን ማዕከልና ማቪ Events በጋራ ነው ይህንን ፕሮግራም እያዘጋጀ እያሰናዳ ያለው። ምን ይመስላል ቅድመ ዝግጅቱ? ከመጀመሪያው ስንጀምር እንግዶችን በታላቅ አቀባበል እየተቀበለን ነው። ከሐሙስ ማታ ጀምሮ እንግዶች እየመጡ ሆቴሎች ተይዞላቸው እነሱን ክብራቸውን በሚመጥን አቀባበል እያደረግንላቸው ነው። ከዛ አዲስ አበባ ስቴዲየም ትልቅ ፕሮግራም አለ። ለእሱ እየተሰናዳን ነው። በ security ም፣ በፕሮቶኮልም፣ በመስተንግዶም።
አዲስ አበባ ስቴዲየም እስኪ ጮክ ብለሽ ንገሪን አንድ ጊዜ። ማለት ብዙ ጊዜ አዲስ አበባ ስቴዲየም የምንገባው እኛ ለኢድ ሰላት እንጂ ለእንደዚህ አይነት
አሁን ለቁርአን ውድድር ወዳጅ ዘመዶቻችሁን ሁላችሁም ጋብዛችሁ ተሰብስበን እዛ ቁርአን የምንታደም ይሆናል። ከዛ በፊትም አሉ top 10 የምናወጣባቸው ውድድሮች አሉ። ሆቴል ላይ ነው የሚሆነው፣ አዳራሽ ላይ። እነሱን አውጥተን የመጨረሻው top 10 የሚሆኑት ተወዳዳሪዎቻችንን ከኢትዮጵያ ሙስሊም ታዳሚያን ጋር አብረን ሀፍላውን ፕሮግራሙን እንከታተላለን ማለት ነው። ከዛ በላይ ደግሞ በጣም ትልቅ የ security ያው ዝግጅት እያደረግን ነው። ፕሮቶኮሉ እንዳለ ሆኖ ያው ትልቅ ድግስ ነው እየተደገሰ ያለው። በደንብ ነው እየተዘጋጀን ያለ ነው። እንግዶቻችንን በመቀበል ላይ ነን።
ማሻአላህ። አንድ በጣም በተለይ ተመልካቹ እንዲያውቀው የምንፈልገው ነገር ይሄ ፕሮግራም መሰናዶ የሚገባው በእርግጥ ያው መረጃውም ዘግይቶ መሰለኝ አይደል አሁን እየደረሰ ያለውና የሚገባውን ያክል ገና ትውውቅ እየተደረገለት አይደለም። አሁን I think አንድ ሳምንት ነው የሚቀረው ከዚህ በኋላ አይደል አየር ላይ ወይም ህዝብ ጋር ለመድረስ እና በደንብ ነው መነገር ያለበት። ንቅል ተብሎ ነው መመጣት ያለበት። ይሄ ምንም ጥርጥር የለውም። የመጀመሪያውና ትልቁ ነገር ለኢትዮጵያ የመጀመሪያ የገጽታ ግንባታ፣ የሀገር ገጽታ ግንባታ ላይ ትልቅ አሻራ ያኖራል። የኢትዮጵያ ሙስሊም ከሌላ ከተቀረው ዓለም ሙስሊም ጋር በእኩል መጠን፣ ምክንያቱም እንደዚህ አይነት ውድድሮች የምናየው ስቴዲየም ተሞልቶ ታንዛኒያ፣ ዛንዚባር ምናምን የመሳሰሉ ሀገሮች ላይ፣ ጋምቢያ ምናምን ነው ስቴዲየም ሞልቶ ሰው ቁርአን ሂፍዝ ውድድር ታየ የሚባለው። እኛ ደግሞ ኢትዮጵያ ውስጥ ይህን ያክል ሚሊዮን ህዝብ ሙስሊም አለ እየተባለ የኢትዮጵያ አዲስ አበባ ስቴዲየም ይበቃዋል ወይ? እኔ እንጃ። ሌላም ስቴዲየሞች ተጨምረው እንግዲህ እንትን ነው የሚሆነው። ግን በዛ ላይ ደግሞ ቁርአን ነው። ሰው ለመዝናኛ ፕሮግራሞች እንኳን በጣም ብዙ ሰው በሰፊው ይታደማል እና የቁርአን ውድድር ለመታደም እጅግ በጣም ብዙ ሰው ይመጣል ብለን እናስባለን። ኡስታዝ ወደ አንተ ልምጣና ይህ መሰናዶ ለሀገራችንም እንደ ተቋም ለእናንተም ተቋም ዘይድ ብን ሳቢትም ጨምሮ እንደ ሀገር ለኢትዮጵያ ሙስሊም ምን ይፈይዳል?
Okay፣ በጣም ጥሩ። እንግዲህ ኢትዮጵያ International Holy Quran Award ውድድሩ ለሀገራችን ያለው ጠቀሜታ፣ ያለው ፋይዳ ምንድን ነው ትርጉሙ የሚለውን ነገር እንግዲህ ለመግለጽ አንደኛ ከ56 ሀገር የመጡት እንግዶች 80 እንግዳ አለ። 20 እንግዳ ደግሞ 20 የሚጠጉ እንግዳ የኢትዮጵያ የዲያስፖራ community አመራሮች ይመጣሉ። 100 እንግዳ ኢትዮጵያ ይመጣል ማለት ነው። በዚህም ሆነ በዛ ያ ማለት 80ው የተለያየ color ያለው፣ የተለያየ መልክ ያለው ከአሜሪካ ይመጣሉ። ፓኪስታን አለ፣ ታይላንድ አለ፣ ኢንዶኔዥያ አለ፣ ማሌዥያ አለ። Okay፣ እንደነዚህ አይነት ሀገሮች እንግዲህ ኢትዮጵያን አስበን ማናቃቸው ሀገራቶች ናቸው። አሁን ሌላው የተለመደ ስለሚሆን በተለያየ መልኩ ማለት ነው። ቱርክ of course አለች፣ ያው የምናውቀው ስለሆነ ነው። እነ ኦማን፣ እነ በቃ አይተንም ሰምተንም ኢትዮጵያን ይረግጣሉ ብለን ማንጠብቃቸው ሀገሮች አሁን ኢትዮጵያ ሊገቡ ነው። ይህ ሁላ color፣ ይህ ሁላ ሀገር፣ ካናዳ አለች። አሁን ካናዳዎች ይመጣሉ።
ወክለው ነው የሚልኩት ተወዳዳሪዎቻቸውን?
ተወዳዳሪ ሁሉም ጨርሷል። Everything አልቆ፣ ፓስፖርታቸው አልቆ፣ ምናምን ቲኬቱ አልቆ፣ ሁሉ ነገር አልቆ ያው መምጫ ቀናቸው ሰኔ 1 እየተጠበቀ ነው ያለው፣ ቀሪዎቹ ማለት ነው ከተቀሩት እንግዶች። Of course ሐሙስ የገቡ እንግዶች አሉ። እነሱ እንግዲህ ዳኞች ናቸው። Technical ጉዳዮችን ከኛ ጎን ሆነው የሚያግዙ ለእገዛ፣ ምክንያቱም ኢትዮጵያ የመጀመሪያ ዝግጅት ለመጀመሪያ ጊዜ ይህን ነገር የምታዘጋጀው ማገዝ አለብን በሙያዊ እገዛ ብሎ ነው ቴክኒክ team ኡ አሁን የመጣው። ይሄ ብቻ አይደለም፣ በሚዲያ ጭምር ለማገዝ እየመጡ ነው ያሉት። አይደለም በቃ ኢትዮጵያ፣ ምክንያቱም ኢትዮጵያ ሚዲያ በአብዛኛው ሀገር ውስጥ ብቻ ስለምሰራ ለዓለም አቀፍ የማስተላለፍ አቅሙ ያን ያህል ላይሆን ይችላል ብሎ ስለሰጉ አሁን የዓለም አቀፍ ሚዲያን ይዞ እየመጡ ነው ያሉት። ይሄ ምክንያቱም ልክ እንደነ ሚንበር አይነት ቲቪዎች በሚያስተላልፉት ያንን ደግሞ ለዓለም አቀፉ እነሱ ያሰራጫሉ ማለት ነው። 56 ሀገር ላይ የዛን ቀን የውድድሩ ለአንድ ሳምንት ቢያንስ ከሰኔ 1 እስከ ሰኔ 5 56 ሀገር ላይ አየር ላይ ዜና ላይ አለ ማለት ነው ኢትዮጵያ እንደ ሀገር። ስለዚህ 56 ሀገር ቱሪስት አለ ማለት ነው። 56 ሀገር፣ ሌላውን እያንዳንዱ ሀገር እንግዲህ ባይሳተፍም ዜናው ይደርሷል። እሱን እንተወውና የ56 ሀገር ስንት ሚሊዮኖች አየር ላይ እንቆያለን ነው። ኢትዮጵያ ደግሞ ሀገራችን የተረጋጋችና ሰላም መሆኗን በሌላ መልኩ አዲስ አበባ፣ በተለይ አዲስ አበባና አካባቢው ዋና እንትኖች ምን ላይ እንዳለ reality ው ይታያል ማለት ነው። እንዲህ አይነት ፕሮግራሞች ያላቸው እንድምታ ኢትዮጵያን መሸጥ ማለት ነው። ኢትዮጵያን ለዓለም ሽያጭ ነው
ኢትዮጵያን መሸጥ ሲባል በነገር እንዳትሳሳት።
መሸጥ ማለት ምንድን ነው? አዎ፣ የምንሸጠው በምንድን ነው? ኢትዮጵያ ያላትን ሀብት፣ ያላትን የተፈጥሮ ሀብት፣ ያላትን የሙስሊም ማህበረሰብ እንደመስል፣ ያላት የትኛው ሀገር የሌለው የሰው ኃይል ቁጥር 120 ወደ 110 ሚሊዮን መሰለኝ ያለው formally የተገለጸው፣ 110 ሚሊዮን ህዝብ እንዳላት ለዓለም እናሳያለን በተግባር።
በሚገባ።
Okay፣ ያ ማለት ምን ማለት ነው? እነዚህ አሁን ሰዎች ዛሬ ለውድድር የመጡ እንግዶች ነገ በኢንቨስትመንት ይመጣሉ ማለት ነው። ነገ ለሌሎች፣ ምክንያቱም በጣም ተጽዕኖ ፈጣሪ ሰዎች ናቸው። በነገራችን ላይ ባለሀብትም ናቸው። ያው ምናልባት የተሳሳተ አሁን እየመጡ ያሉት ለውድድር ይሁን እንጂ ባለሀብቶች አሉ። እነሱ መሀል ነው እየመጣ ያለው።
ደረሳ ደረሳ እንዳንመስላቸው።
አዎ፣ ባለሀብቶች አሉ፣ ኢንቨስተሮች አሉ፣ ዲፕሎማቶች አሉ። አሁን ከሩሲያ የሚመጡት ዲፕሎማት ናቸው። እንደገና ደግሞ ትልቅ ዲፕሎማት ናቸው። የሙፍቲ ናኢበል ሙፍቲ ናቸው። የሙፍቲ ምክትሉ ናቸው የሚመጡት የሀገሪቷ የሩሲያ፣ አስባችኋል አይደል? ከሩሲያ ይሄን አይነት ሰው ነው እየመጣ ያለው እና so እንደነዚህ አይነት ሰዎች ሲመጡ እኛ ደግሞ ኢትዮጵያ ማህበረሰብ፣ ሙስሊሙ ማህበረሰብ ብቻ ሳይሆን እንደ ኢትዮጵያ እንግዳ ተቀባይነት ማንነት ባህላችንን በተግባር የምናሳይበት በቃ ልዩ አጋጣሚ ነው። ለዚህ ነው መንግስትም እኮ ሁሉ ነገር ያውቀዋል። ለዚህ በቃ ልዩ ይሄንን የሚያክል እንግዳ በአንድ ጊዜ፣ እኔ ምናልባት የአፍሪካ ህብረት or ሌላ አላቅም፣ ግን ይህን የሚያክል ቁጥር ያለው እንግዳ ኢትዮጵያን ረግጦ የሚያውቅበት ታሪክ እስካሁን data የለኝም። ያው ምናልባት information gap ሊኖር ይችላል።
በመረጃ ደረጃ ግን ያው ሰፋ ያለ እንትን እንደሆነ ነው። ምናልባት ከማቪ ወደ አንቺ ስመጣ እንግዲህ ብዙ ይሄ እነዚህ እንግዶች ይመጣሉ፣ በቃ መምጣታቸው አልቀረም። ትልቅ ሀገራዊ ጉዳይ ነው። እነዚህን የሚባለውን የምንፎክርለትን ኢትዮጵያዊ ሙስሊም ይሄን ያክል ነው፣ እንግዳ ተቀባይ ነው የምንለውን ነገር የሚያሳምነው ደግሞ ያው አምስት ስድስት ሰው ሄዶ እንኳን ደህና መጣችሁ ማለቱ አይደለም። ህዝቡ ግልብጥ ብሎ፣ ለዛም ይመስለኛል አይደል በአዲስ አበባ ስቴዲየም ፕሮግራሙ እንዲከናወን የተደረገው። የህዝቡን አቀባበል እንዴት መሆን አለበት ትያለሽ? እስኪ።
ያው ለእኛ ህዝብ አይነገረውም እንዴት መቀበል እንዳለበት። ለማስታወስ ያህል ግን ሁሉም ሰዓቱን ጠብቆ፣ ሰዓቱን አክብሮ፣ በኢትዮጵያዊ ጨዋነት በጣም cultural በሆነ እንትን ያው በእኛ በራሳችን ቀለም ታሪካችንን ማንነታችንን በሚገልጽ አለባበስ ቢሆን በጣም ይመረጣል። በተቻለ መጠን እኛም የሆነ event ኡ የምናዘጋጀው ከዚህ ቀደም በሚታዩ የቁርአን ውድድር ላይ የሚደረጉትን ብቻ ሳይሆን የሀገራችንን ቅርሶች እነ ሶፍ ዑመር ዋሻን፣ እነ ሀረር ግንብን በእነሱ አይነት ጥበባዊ የሚገቡበት gate ምናምን እነሱን ጥበብ ተጠቅመን ነው። በጣም ቆንጆ ቆንጆ የሆኑ እንትኖች አሉን እና በዛ መንገድ ነው እኛም እየተዘጋጀን ያለ ነው። በዛ ልክ ማህበረሰባችን ደግሞ ያው አደብና ፍቅር በተሞላው እንትን በዛው መንገድ እንዲመጣ እንጠብቃለን። መሆንም ያለበት እንደዛ ነው ብዬ ነው ማስበው። ሰኔ 5 ከጠዋቱ 2 ሰዓት ተኩል።
ኢትዮጵያ በጣም ትልቅ የሆነ ክስተት ይጠብቃታል።
ለኢትዮጵያ ሙስሊምም ጥሩ አጋጣሚ ነው።
ማስታወቂያን በተመለከተ እንዲህ መረጃዎች ሰዎች ላይ እንዲደርስ እያደረግን ነው። አሁን አብዛኛው መሳጅዶች ላይ ባነሮች እየተሰቀለ ቅስቀሳ እየተደረገ ነው እና ያው በደንብ late ሆነናል of course፣ ግን ደግሞ አሁን በቻልነው አቅም በሁሉም ጣቢያዎች ማስታወቂያዎችን እያስነገርን ነው። ስለዚህ የማስታወቂያ ክፍተት ያን ያህል ከዚህ በኋላ የሚገጥመን አይመስለኝም። ኢንሻአላህ የተቻለውን ነገር እያደረግን ነው።
እንግዲህ ኢትዮጵያ ውስጥ ለመጀመሪያ ጊዜ ስቴዲየም ውስጥ
ሙስሊሙ ከእግር ኳስ ጨዋታና ከዒድ ሰላት ውጪ በሰፊው ተሰባስቦ ፕሮግራም የሚያከናውንበት event ይሄኛው እንደሚሆን ተስፋ እናደርጋለን ኢንሻአላህ። እንግዲህ ይሄ event ይሳካል ቢኢዝኒላህ። እኔ እንደማስበው ተሳክቷል።
ተሳክቷል።
ከሁሉም በላይ ሙስተሒቅ ነን ያልከው ነው። መጀመሪያ መግቢያ ላይ የነገርከን ነገር ነው እኔ ትንሽ ያረጋጋ ማለት ኢትዮጵያ እንደውም ዘግይታለች። ምክንያቱም ጎረቤት ሱዳን እኮ ሌሎች እንደዚህ አይነት ውድድሮችን አከናውናለች። ግብጽ በጣም በዚህ ጉዳይ ትታወቃለች። ሌሎቹ እነ ታንዛኒያ ምናምን የምንላቸው በህዝብ ቁጥራቸውም ሆነ በ Islamic ታሪካቸው እንደ ኢትዮጵያ ያልሆኑ ግን ደግሞ እንደዚህ አይነት event ኦችን ያዘጋጁ በርካታ ሀገራት አሉና ኢትዮጵያ ዘግይታለች፣ ዘግይተናል። ኢትዮጵያ እኛ ማዘጋጀት የነበረብን አካላት ዘግይተናል። እነዚህ ሰዎች መልካም ፈቃዳቸውን አሳይተው መምጣት መቻላቸውን በራሱ ለእኛ ትልቅ ክብር ነው። በስተመጨረሻ ምናልባት እንግዲህ ፕሮግራሙ ዓላማው ተገልጠዋል፣ እንዴት መከናወን እንዳለበት፣ ቦታው የት ነው የሚለው ነገር ተገልጿል። አጠቃላይ ይህንን event መሳካት በተመለከተ እንዲሳካ ጥረት ያደረጉ አሉ፣ አብሯቸው የቆሙ አሉ። ለእነሱ ብታመሰግኑልን። ከዚህም በኋላ ደግሞ ከማህበረሰቡም ሆነ ከሌሎች በርካታ አካላት ምን ይጠበቃል የሚለውን ኡስታዝ share ቢያደርገን።
እሺ ጥሩ። በመጀመሪያ ደረጃ ምናልባት ከ event organizer ሯ ያው ሾልኮ የደረሱን አንዳንድ መረጃዎች አሉ። Of course ባትገልጸውም ምንድን ነው እንግዲህ ባህል አለን። የደቡብ የራሱን የደቡብ ባህል አለባበስ ለብሶ እንደመጣ መረጃው አለን። የኦሮሚያው የኦሮሚያውን አለባበስ ባህላዊ አለባበስ ለብሶ እንደመጣ ያው team አለ ማለት ነው። ከሶማሌም የሶማሌም የራሱን የሀረሪውም የሰሜኑም ሁሉም ያንን አለባበስ ለብሶ የራሱን color ማለት ነው። ያ ማለት ምንድን ነው? ለናሙና ያክል selected የሆኑ representative ተወካዮች ይሄንን ያው ቀለማ ቀለማትን ኢትዮጵያ የምትባለው ሀገር ምንድን ነው የምትመስለው የሚለውን በ picture level ለማሳየት ያ ስራ እየተሰራ ነው ያለው። እሱ እንግዲህ በሌላ ወይ የደረሰን መረጃ ስለሆነ ስለዚህ ይሄ ያለ ይህን ለማሳካት ደግሞ በየአካባቢው የተቋቋሙ ኮሚቴዎች አሉ። በትልቁ አሁን የአዳማ community ላይ ከ20 በላይ ኮሚቴ ይሄን ብቻ እየሰራ ነው ያለው በአሁን ሰዓት። ህዝብን ያው ምናልባት ይሄ በቴሌቪዥን ብቻ አይደለም አንዳንድ ስራዎች የሚሰሩት፣ ምናልባት ያው ለግንዛቤ ለማስጨበጥ ያክል መሬት ላይ ስራ እየተሰራ ነው ያለው።
መሬት ላይ ብዙ
ይሄ ከቴሌቪዥኑ በዘለለ ቴሌቪዥን የመጨረሻ እንግዲህ ያለን የመጨረሻ እንትን የምንገልጽበት አጋጣሚ ነው። ስለዚህ አዳማ ኮሚቴ በጣም በጣም አስገራሚ በፋይናንስም ጭምር በጣም አስገራሚ ስራ እየሰራ ነው ያለው። እንዲሁም ደግሞ ወደ ደቡብ አካባቢ ወደ ስልጤው ማህበረሰብ አካባቢ ያው ደቡብ ስልጤ ለስሙ ይጠቀስ እንጂ እንደ አጠቃላይ ያ ማህበረሰብም የራሱን ትልቅ ሚና እየተጫወተ ነው ያለው። ሌሎች ማህበረሰቦች የራሳቸው role እየተጫወቱ ነው ያለው። በዚህ ከተማ ላይ አዲስ አበባ ላይም የተለያዩ የተቋቋሙ የ fundraising ኮሚቴዎችን የመሳሰሉት አሉ። የአቀባበል ኮሚቴ አለ፣ የሚዲያ ኮሚቴ ወዘተ አለ ማለት ነው። ያው ከ event organizer እንዳለ ሆኖ ይሄ ዝግጅት አለ። ግን አሁን ምንድን ነው እንደ አጠቃላይ ከሁሉ ማህበረሰብ የሚጠበቅ አንድ ትልቅ ነገር አለ። እሱ ምንድን ነው? በመጀመሪያ ደረጃ ሁሉም ኢትዮጵያዊ እዚህ ሀገር ውስጥ ያለ ብቻ አይደለም እየጋበዝን ያለ ነው። የዲያስፖራ community ትኬት ቆርጦ ከጁምዓ የገቡ አሉ፣ እየገቡ ነው ያሉት። የዲያስፖራ ከሚኒሶታ የመጡ አሉ፣ ከዋሽንግተን ዲሲ የመጡ አሉ። የ community እንደ First Hijrah እንደነ መርከዝ ተውፊቅ፣ መርከዝ ተውሂድ ምናምን የሚባሉ center ኦች አሉ። ከሲያትል አሉ፣ ከተለያዩ state ኦች አሉ። እንግዶች ዲያስፖራ እየመጡ ያለ የዲያስፖራ ተወካዮች ካናዳ አሉ፣ ከምንድን ነው UK አለ፣ ከሌላም ቦታ አሉ። የኛ ኢትዮጵያኖች የውጭ ዜጎ የኢትዮጵያ ዲያስፖራ ወንድሞቻችን እየመጡ ነው ያሉት ይሄ ፕሮግራም ላይ ለመታደም ብቻና ብቻ፣ ሌላ ምን ፕሮግራም የላቸው። ከሶማሌ ጀምሮ እስከ ቤኒሻንጉል፣ ከዚህ ደግሞ ከሰሜኑ ጥግ እስከ ደቡቡ እስከ ምስራቁ ሁሉም ኢትዮጵያ ውስጥ ያለ ማህበረሰብ፣ የአዲስ አበባን ህዝብ አይደለም የምንጠብቀው፣ የተሳሳተ ግንዛቤ እንዳይኖር ነው። ማንኛውም ኢትዮጵያ ውስጥ ያለ ማህበረሰብ ኢትዮጵያዊ የሆነ እንዲሳተፍ መድረኩ ክፍት መሆኑን አንድ፣ ምክንያቱም ቦታ አይበቃም። አዎ በትክክል አይበቃም። እኔ አጋጣሚ ረመዳን ላይ ታንዛኒያ ነበርኩ ለውድድሩ ተሳትፌ ታንዛኒያ ሁለት ስታዲየም፣ ትላልቅ ስታዲየም በጣም ከኛ ይበልጣል። እሱ እንኳን አልበቃ ብሏቸው በ screen ሜዳ ላይ ሆኖ ሆኖ ህዝብ ሲያየ የነበረው። መቼም የኛ ህዝብ ከታንዛኒያ መቼም አያንስም። እና በእንዲህ አይነት ጉዳይ ደግሞ እኛ ህዝባችን ላይ በጣም እንኮራለን። ኢንሻአላህ ከዒድ በላይ ህዝብ ይመጣል ብለን እናስባለን። ምክንያቱም ዳኞችም ያው በጣም እንዲሁ በሚዲያ መነገር በጣም ያው ሌላው ቋንቋን አይረዳም ብለን እናስብና የውጭ ዜጋው የኛን ቋንቋ አይረዳም ብለን እናስብና ዳኞች ምንድን ነው ያለዋል፣ ኢትዮጵያ ውድድር በዓለም አቀፍ ደረጃ ሪከርድ እንዲሰብር እንሰራለን። ምክንያቱም እነሱ ታሪካዊ እንትኑ ወደኋላ ብትቀሩም በዚህ ግን በህዝብ በ public በጣም በርካታ ህዝብ በመሳተፍ ሪከርድ እንዲሰብር እንሰራለን። አንድ እነ ታንዛኒያ በጣም ብዙ ህዝብ ነው ያላት፣ ህዝብ ነው የሚሳተፈው፣ ግን የአፍሪካ ውድድር ነው፣ ዓለም አቀፍ አይደለም። በርካታ ሀገሮች የአፍሪካ ሀገሮች በጣም ጥቂት ሀገሮች ናቸው international ነው የሰሩት። እነ ታንዛኒያ የሚያክል ህዝብ እያሳተፉ 22 ሀገር ነው ባለፈው የተሳተፈው። ያ ማለት ከአፍሪካ ሀገር ብቻ ማለት ነው። እነ ኬንያም እንደዚህ ሁሉም የአፍሪካ level ነው። ስለዚህ ህዝባችን አንደኛ ተሳትፎ ማድረግ ያለበት በሁለት ነገር በዋናነት፣ አንደኛ በፋይናንስ፣ ሁሉም ባለበት በፋይናንስ ይሄንን ፕሮግራም መደገፍ አለ። ምክንያቱም ምንም አይነት ስፖንሰር የሚባል ነገር ከውጭ የለም።
በራሳችን አቅም
በራሳችን አቅም የአየር ቲኬት እኛ አዘጋጅ ሀገሩ የሚያጸ የምንችለው የዚህ ሁላ እንግዳ የ80 እንግዳ የአየር ቲኬት የምንችለው እኛ ነን። መስተንግዶ፣ ሆቴል በሙሉ እኛ ነን የምንችለው ኢትዮጵያ። እንደገና ደግሞ ሽልማት አንደኛ የሚወጣው 1 ሚሊዮን ብር ነው ሽልማት። ሽልማት ብቻ ከ4 ሚሊዮን ብር በላይ ነው በኢትዮጵያ። ይህን ሁላ የምንችለው እኛ ነን። ስለዚህ በጣም የዳኞች ስጦታ አለ፣ እነሱም በሚሊዮን ደረጃ ነው። እነዚህ ነገራቶች በሙሉ በእኛ በሀገር ውስጥ አቅም ነው እንጂ ከሌላ ከየትም ሀገር ምንም አይነት እርዳታ ስፖንሰር የሚባል ነገር የለም። ያ ማለት ከህዝባችን ከባለ ሀብቶቻችን እስካሁን አልሐምዱሊላህ በጣም ብዙ ወንድሞች ጥረት እየተሳተፉ ነው ያሉት፣ የራሳቸውን አስተዋጽኦ እያደረጉ ነው ያሉት። የተለያዩ አንዳንድ ተቋማትም ስፖንሰር እያደረጉ ነው ያሉት። በዚሁ አጋጣሚ ስፖንሰር ማድረግ የሚፈልጉ በተቀረው ቀናትም ውስጥ ስፖንሰር ማድረግ ይችላሉ። ድርጅታቸው እንግዲህ በዓለም አቀፍ ደረጃ የምታወቅላቸው ይሄ እናንተ ስራ ነው፣ of course የኛ ስራ ባይሆንም ማለት ነው። እና على كل حال ምክንያቱም በዓለም አቀፍ ደረጃ ስፖንሰር የሚያደርግ company ማለት ነው ዜና አይደለም የምሰራ ፕሮግራም ከዚህ በኋላ ለረጅም ወራት ይተላለፋል። በዓለም አቀፍ የቁርአን ተቋማትና በሌላዎች ሚዲያዎች ፕሮግራም ይሰራል። ይሄ ግልጽ ይመስለኛል ለማህበረሰቡ ፕሮግራምና ዜና ስለሚላይ ብዬ ስለማስብ ማለት ነው። እና ስለዚህ product ኣቸው ምርቶቻቸው ይታወቅላቸዋል እግረ መንገድ ይሄ ከቢዝነስ እንትን አንጻር እኛ of course የራሳችን ዲናዊ part ኡን ነው የምናየውና ስለዚህ ስፖንሰር ማድረግ ቢችሉ በጣም ትልቅ ነገር ነው። አንድ እንደገና ደግሞ ሰደቃ ቢያደርጉ ታሪካዊ ክስተት፣ ምክንያቱም ልክ እኛ አሁን እዚህ አዘጋጁ ምኑ በጣም ብዙ ሰው ነው እየተሳተፈ ያለው ይሄ ፕሮግራም ላይ ብዙ ሰው እንደሚሳተፍ ህዝቡ ደግሞ ባለው በአቅሙ 10 ብሩ 100 1000 ወዘተ ሳይል ባሉ ብሳተፍ የታሪኩ አካል ሆነዋል ማለት ነው። አንዱ ተሳትፎ ይሄ ነው። ሁለተኛው ተሳትፎ ግልብጥ ብሎ ቦታ እንዲጠፋ ቦታ ብጠፋ በ screen ም በምንም እኛ እናሳያቸዋለን በአላህ ፍቃድ። ስለዚህ ይሄን ነገር ለማድረግ የህዝባችን እንግዲህ ሰሞኑን ያው መረጃዎች ስለሚደርሱን ከህዝቡ ይሄንን እንጠብቃለን። ምናልባት ያው ከመንግስት አብረን እየሰራን ቢሆንም ግን እንዲሁ እንደ መልእክት በተጨማሪ ምናልባት መንግስት ሲባል በመዋቅር ደረጃ ሁሉም ያውቁታል። ነገር ግን በግለሰብ ደረጃ አንዳንድ ጊዜ የግንዛቤ የ information የመረጃ ክፍተት ሊኖር ይችላል። ስለዚህ ይሄ ጉዳይ ሁሉም የመንግስት አካላት ያወቀውና አስፈላጊውን ድጋፍ እያደረገለት ስለሆነ ሁሉም የመንግስት አካላት በያለበት በየደረጃው ከኤርፖርት ጀምሮ እንግዶች ወደ ከተማ ወደ ሀገር ውስጥ ሀገራችን በሚንቀሳቀሱበት ጊዜ አስፈላጊውን ድጋፍና ትብብር እንዲያደርጉላቸው እንግዲህ በኢትዮጵያ ሕዝብ ስም እንጠይቃለን ማለት ነው።
የኢትዮጵያ ሕዝብ እንግዲህ ግልብጥ ብሎ እንዲወጣ ነው መልእክታችን። ግልብጥ ሳይል ባይወጣ ይመረጣል።
አይ ጥሩ ነው፣ አሪፍ ይሆናል። እንግዲህ ብዙ ብናወራ ይችለን ነበር፣ ግን ከዚህ በላይ ሰው ሙሉ ፕሮግራሙን እዚህ ጨርሶ እንዳይመጣ ባይሆን ያው የዕለቱን ፕሮቶኮል ቅድም ስታነሺ ነበር አመጣጡን እንትን ማድረጉ፣ ግን ሰው ሲመጣ እንደዚሁ ለፕሮግራሙ ማሳኪያም ለቦታውም ለመሳሰሉ ነገሮች የሚያስፈልጉ ነገሮች ኖረው እንኳን መግቢያ የሚባል ነገር አለ ወይ፣ እንዴት ነው ሰው መስተናገድ የሚችለው የሚለውን ሀሳብ ማቪ እንደው እንደ በስተመጨረሻም መተላለፍ ያለበትን መልእክት እንደዚሁ።
እሺ ኡስታዝ፣ በነገራችን ላይ አንድ የዘለለው ትልቅ ነገር አለ። ከሱ በፊት እንግዶች ከፕሮግራም ማለቂያ በኋላ አንድ ያሰብንላቸው ጉዳይ አለ። ሀገራችንን እናስጎበኛለን። መጥተው ዝም ብሎ አይወጡም። City tour እናደርጋለን በደንብ መርካቶንም፣ ሽሮ ሜዳንም ሁሉንም የሀገራችንን ታዋቂ ታዋቂ የገበያ ማዕከላትም እሴቶቻችንን እናሳያቸዋለን። አዲስ አበባ ሙዚየምንም ሁሉንም ኢንሻአላህ። ከዛ በተረፈ ደግሞ ከከተማ ውጭ የሚወጡበትን መንገዶች እየፈለግን፣ ኡስታዝ እሱን ስለረሳ ላክለው ብዬ ነው። መግቢያ አለው። አዎ፣ እጅግ በጣም ትልቅ ኢንቨስትመንት ነው እያደረግን ያለ ነው። በጣም ትልቅ ስራ ነው እና ያው በዚህ በዚህ ነው የምንደጋገፈው። መግቢያ 500 ብር ነው። አዲስ አበባ ስቴዲየም ላይ 500 ብር ከፍለው ቆንጆ በሆነ መስተንግዶ እናስተናግዳቸዋለን ማለት ነው ኢንሻአላህ። ሌላ ጥያቄ ካለ?
ኸይር፣ ሌላ ጥያቄ የለንም። አላህ እንዲያሳካው ዱዓችን ነው። በሁላችንም፣ ሁሉም በየአቅሙ ተቋማት፣ መድረሳዎች፣ መራኪዞች፣ መሳጅዶች ሁሉም በአካባቢያቸው ያሉትን ሰዎች አስተባብረው እዚህ ፕሮግራም ላይ ተሳትፈው በሀገራችን በአይነቱ ልዩ የሆነና ምናልባትም ደግሞ እንደተባለው ሪከርድ ሊሰብር በሚችል መልኩ የሚዘጋጀውን ይህንን መሰናዶ እንድታግዙ፣ እንድትደግፉ በዚህ አጋጣሚ ያው መልእክቱ እኛም እንደ ዝግጅት ክፍል እናደርሳለን።
አዎ፣ እንግዲህ ለመላው ኢትዮጵያውያን ነው ጥቅሙ፣ እንደ ሀገር ደግሞ ለኢትዮጵያ ነው ጥቅሙ እና ይሄ የሙስሊሙ የሚባል አይደለም። እንደ ሀገር ቅርሶቻችንን የምናስተዋውቅበት፣ አለባበሶቻችንን ለዓለም የምናሳይበት ትልቅ ፕሮግራም ነውና ተመልካቾቻችንም በያላችሁበት ቦታ ሆናችሁ ጉዳዩ almost ተሳክቷል። ከዚህም በኋላ ደግሞ ይህ ፕሮግራም በአንዴ ብቻ ሊቆም የሚገባ ነው ብዬም አላስብም።
ይቀጥላል።
አመታዊ ነው። አመታዊ ነው።
ስለዚህ በየአመቱ እንዲሳካም ዱዓ ያስፈልጋል ማለት ነው።
መርሐባ፣ በጣም ነው የምናመሰግነው ሸይኽና። እንግዲህ አላህ ሱብሓነሁ ወተዓላ ንያችሁን አሳክቶ ለትውልድ የሚተርፍ የሆነ መልካም ስራ እንደሚሆን ተስፋ እናደርጋለን። ሁላችንም አቅማችን በቻለ ለመተጋገዝ በዚህ አጋጣሚ ያው ጥሪ እናቀርባለን ማለት ነው። ስለዚህ ከስኬቱ በኋላ ደግሞ እንዴት ነበር ብለን ለመገባበዝ ያብቃል።
ኢንሻአላህ ቢኢዝኒላህ።
አላህ ሱብሓነሁ ወተዓላ ተመልካቾቻችን እንግዲህ ይህን ፕሮግራም ዓለም አቀፍ የሆነ ውድድሩን ታድማችሁ ተከታትላችሁ የሀገር ገጽታ ግንባታ ላይ የራሳችሁን አሻራ እንድታበረክቱ ጥሪ ተላልፈዋልና ይህንን እንድትታደሙ በዚህ አጋጣሚ ጥሪ ያቀርበናል።
ጀዛኩሙላህ ኸይር።
አላህ ሱብሓነሁ ወተዓላ ተሳክቶ ደግሞ የምናመሰግንበት ቀን ያደርሰን ነው የምንለው። ኢንሻአላህ ከእንግዶቻችን ጋር የነበረን ቆይታ ይህንን ይመስላል። አክብራችሁን ስለመጣችሁ፣ ሀሳባችሁን ስላሻገራችሁ፣ ለተመልካቹ ሙሉ መረጃ ስለሰጣችሁ እጅግ አድርገን እናመሰግናለን።
እኛም እናመሰግናለን። በዘይድ ሳቢት የቁርአን ማህበር የሚንበር ቲቪ ባልደረቦችን በሙሉ አጠቃላይ እንደ አጠቃላይ ያው እናንተም ብቻ ሳትሆኑ ሚዲያውም ቴሌቪዥን በሙሉ ከልብ በዘይድ ሳቢት የቁርአን ማህበርና በኢትዮጵያ ሕዝብ ስም ልናመሰግናቸው እንወዳለን። እናመሰግናለን።
ባረከላሁ ፊኩም። ተመልካቾቻችን እንግዲህ እንግዶቻችንን እንሸኛለን። ቀሪ የመወዳ መሰናዶች አሁን የሚቀጥሉ ነው የሚሆኑት። ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ። መወዳ ይቀጥላል።